بسم الله الرحمن الرحيم. الحمد لله رب العالمين، والآقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ለዛሬ ያዘጋጀሁላችሁ አርዕስት ከሱረቱል ሙእሚኑን ላይ ከሃዲያን ምን ብለው እንደሚመኙ አላሁ ስብሓነሁ ወተዓላ አስቀምጦልናል። መልሰን ይሉታል። መመለሻ ወደሌለው ዓለም። ዱንያ ጠፊ ናት፣ ራሱ ይነግረናል። ስንት ዓመት ኖራችሁ ይላቸዋል በክህደት ላይ። ልክ የጀሃነሙን እሳት ሲያዩት ለጥቂት ቀናት ነው ዱንያ ላይ ኖር ነው ይላሉ። ስለሱ ታሪክ ነው የምናየው። አላህ ምን አለ?
حتى إذا جاء أحدهم الموت قال رب ارجعون لعلي أعمل صالحا فيما تركت. كلا إنها كلمة هو قائلها ومن ورائهم برزخ إلى يوم يبعثون. فإذا نفخ في الصور فلا أنساب بينهم يومئذ ولا يتساءلون. فمن ثقلت موازينه فأولئك هم المفلحون. ومن خفت موازينه فأولئك الذين خسروا أنفسهم في جهنم خالدون. تلفح وجوههم النار وهم فيها كالحون. ألم تكن آياتي تتلى عليكم فكنتم بها تكذبون. قالوا ربنا غلبت علينا شقوتنا وكنا قوما ضالين. ربنا أخرجنا منها فإن عدنا فإنا ظالمون. قال اخسأوا فيها ولا تكلمون. قال اخسأوا فيها ولا تكلمون. إنه كان فريق من عبادي يقولون ربنا آمنا فاغفر لنا وارحمنا وأنت خير الراحمين. فاتخذتموهم سخريا حتى أنسوكم ذكري وكنتم منهم تضحكون. إني جزيتهم اليوم بما صبروا أنهم هم الفائزون. قال كم لبثتم في الأرض عدد سنين؟ قالوا لبثنا يوما أو بعض يوم فاسأل العادين. قال إن لبثتم إلا قليلا لو أنكم كنتم تعلمون. أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون. فتعالى الله الملك الحق لا إله إلا هو رب العرش الكريم.
ومن يدع مع الله إلها آخر لا برهان له به فإنما حسابه عند ربه إنه لا يفلح الكافرون. وقل رب اغفر وارحم وأنت خير الراحمين.
حتى إذا جاء أحدهم الموت قال رب ارجعون። ለከሃዲያኖቹ ለአንዳቸው ሞት በመጣቸው ጊዜ حتى إذا جاء أحدهم الموت ሞት በእነሱ ላይ በመጣ ጊዜ قال ከሃዲ ይላል رب ارجعون ጌታዬ ሆይ መልሰኝ ይላል። ወዴት መልሰኝ? ወደ ዱንያ ዓለም። ምን ሊያደርግ? لعلي أعمل صالحا መልካም ስራዎችን እሰራ ዘንድ፣ በኢማኔ ላይ ቀጥል ዘንድ፣ አንተም በብቸኝነት አመልክ ዘንድ። ምክንያቱም ልክ የሰው ልጅ አሉ ነቢዩ ሰለላሁ ዐለይሂ ወሰለም ሞት አፋፍ ላይ ሲደርስ መጨረሻው የት እንደሆነ ያየዋል። ምን አሉ በሌላ ሐዲት ረሱል ሰለላሁ ዐለይሂ ወሰለም አላህን መገናኘት የወደደ ሰው አላህ እሱን መገናኘት ይወዳል አሉ። አላህን መገናኘት የጠላ ሰው አላህ እሱን መገናኘት ይጠላል አሉ። የዚህ ትርጉሙ ምንድነው? ሰውየው ጀነት እንደሚገባ ሞት አፋፍ ላይ ሆኖ ሲያቅ ወደ ኋላ ልመለስ ይላል አይልም። ቀኑ ደርሶ የለ አላህን መገናኘት ይፈልጋል፣ አላህም እሱን መገናኘት ይፈልጋል። ከሃዲው ሲሆን እዚህ ጋር እንደምናየው መልሰኝ ይላል። የስራው ዓለም ጊዜው ተቋርጦበታል። አላህን መገናኘት አይፈልግም፣ አላህም እሱን መገናኘት አይፈልግም። ምን ይላል? ለአሊ አዕመሉ ሷሊሓ መልካም ሰራ ዘንድ። ምን አይነት መልካም ስራ? ፊማ ተረክት እዚህ ዱንያ ላይ ያለው ትቼው የነበረው በአላህ ላይ ማመን፣ ሰላትን መስገድ፣ ሰላትን እርግፍ አድርጎ መተው ያከፍራል። ነቢዩ ሰለላሁ ዐለይሂ ወሰለም በእናንተና በነዛ ሰዎች መካከል ያለው ልዩነት ሰላትን መተው ነው። ፈመን ተረከሃ ሰላትን የተዋት ሰው ፈቀድ ከፈር በእርግጥ ክዷል አሉ። ፍርዱን የሰጡበት ማን ናቸው? ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ልመለስ ብሎ አልነበረ? የአላህ መልስ ምን ሆነ? ከላ ይቆጠብ፣ በፍጹም ሊመለስ አይችልም። ኢነሃ ከሊመቱን እቺ እኮ ንግግር ናት። ሁወ ቃኢሉሃ ያ ተሸንጋይ የሆነው ከሃዲ ሚናገራት እንጂ የምትፈጸም ንግግር አይደለችም። ወሚን ወራኢሂም በርዘኹን ኢላ የውሚ ዩብዓሱን እስከሚቀሰቀሱ ቀን ድረስ እስከ የውመል ቂያማ ድረስ በርዘኽ የሚባለው ዓለም ውስጥ ነው የሚሆኑት አለ። እነማን? ከሃዲውም አማኙም። አማኙ ቀብር ውስጥ ገብቶ ጀነቱን ይጠቃቀማል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እነዛን ሶስት ጥያቄዎች ከመለሰ በኋላ መጀመሪያ ነፍሱ እንደወጣች አሉ መለከል መውት እጁ ላይ ያቆያትም ፊት ለፊቱ ለሚያያቸው የጀነት ከፈን ይዘው ለመጡ መላኢካዎች የዚህን የአማኙን ሩህ ይሰጣቸዋል። በዛ ሽቶ በተነፋ ሐኑጥ በተነፋ ከፈን ጠቅልለው ወደ ላይ ይሄዳሉ። የማናት እቺ ያማረች ነፍስ እየተባሉ በየሰማዩ እየተጠየቁ ሰባት ሰማይ ተከፍቶላት ትሄዳለች። የማን? የዚህ የአማኙ ሰውዬ ነፍስ። አላህ ከአማኞች ያደርገን። እገሌ የገሌ ልጅ ነው ይባላል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ልክ ሰባተኛ ሰማይ አልፎ ሊሄድ ሲል አላህ ምን ይላል? ከሰባት ሰማይ በላይ ሆኖ ሚንሃ ኸለቅናኩም ወፊሃ ኑዒዱኩም ወሚንሃ ኑኽሪጁኩም ታረተን ኡኽራ። ከሷው ፈጠርናችሁ ከየት? ከአፈር። ወደ እሷው እንመልሳችኋለን። ወዴት? ወደ አፈር። ከሷም እንቀሰቅሳችኋለን በድጋሚ ከየት? ከአፈር ተቀስቅሰን ድጋሚ እዚህ ጀርባችን ላይ ካለችው ከመጨረሻዋ ከማትታየዋ አጥንት መሳይ ከሱ ድጋሚ እንደነበርን መጨረሻ በነበርንበት ሀያት ላይ ይቀሰቅሰናል። ተመልከት፣ አላህ ምን ይላል? ሩሁ ትመለስ ይባላል። ሰባት ሰማይ አቋርጣ። የከሃዲውስ መለከል ሞት እያሰቃየ ያወጣታል። ከእሳት በሆነ ከፈን ትያዛለች። ላ ቱፈተሑ ለሁም አብዋበ ሰማእ አለ አላህ። የምድሪቱ ሰማይ እንኳን እኮ አትከፈትላቸውም፣ አይደለም ሰባት ሰማይ ሊከፈትላቸው። የአማኙም የከሃዲው ቤተሰብ ጀናዛ ይዞ ይሄዳል። ሬሳውም ማለት ነው። ቀብር ወስዶ ያስገባል። ሩሃቸው ይመለሳል። የሁለቱም አማኙ ሶስት ጥያቄ ይጠየቃል። እነዛን ሶስት ጥያቄዎች ሲመልስ ከጀነት ጸጋ ይፈስለታል። የት ውስጥ ሆኖ? ቀብር ውስጥ ሆኖ፣ እዛች ጠባብ ቤት ውስጥ ሆኖ ለሱ አይኑ የሚያየው ቀድር ልክ ሰፊ ነው። በጋሻ በምን ልትለው አትችልም። አይኑ የሚያየው ቀድር ልክ ቀብሩ ይሰፋለታል ተብሏል። ማን? አማኙ። እዛ ውስጥ ሆኖ ምን ይላል? ያ ረቢ ጌታዬ ሆይ፣ ዱዓውን ቀጠለ። አማኝ አልነበረ? ያ ረቢ ጌታዬ ሆይ አቂም ሰዓ፣ ቅያማን ዛሬውኑ አቁምልኝ፣ ጀነት መግባቴን ካሳወከኝ፣ የጀነትን ጸጋ ቀብሬ ውስጥ ካቀመስከኝ ምን አደርጋለሁ እዚህ ቀብር ውስጥ እውነተኛዋን ጀነት አስገባኝ እያለ ቀብር ላይ ሆኖ ዱዓ ያደርጋል። ከሃዲውስ ልመለስ አለ። አላህ በፍጹም አትመለስም አለ። እቺ እኮ ተራ የሆነች ያንተ ንግግር ምኞትህ እንጂ አትመለስም አለና አላህ ምን አለ? እነሱ እኮ ከበስተጀርባቸው የሚኖሩበት ኑሮ እኮ አለ በርዘኽ ይባላል። ይሄ ዓለመል በርዘኽ ከሞት እስከ ቅያማ ድረስ ያለ ወይ አስጨናቂ ወይ ደግሞ አስደሳች ህይወት ነው። አስደሳች ለአማኞች ምን እያሉ የሚለምኑበት ጌታቸውን፣ ጌታችን ሆይ ቅያማን ቶሎ አቁምልን የሚሉት። ከሃዲዎቹስ ምን ነው ሞቼ በቀረሁ የሚሉበት ማለት ነው። እንቀጥል። አላህ ምን አለ? ፈኢዛ ኑፊኸ ፊ ሱር አለ። በቀንዱ በተነፋ ጊዜ እነዚህን ሶስት መላኢካዎች ያዙልኝ። ማን ማንን? ጅብሪልን፣ ሚካኤልንና ማንን? ኢስራፊልን። ጅብሪል አልሙወከሉን ቢልወሕይ ከኛ ህይወት ጋር የተገናኘው ምናችን ነው? ከምንበላው ከምንጠጣው በላይ መንፈሳዊ ህይወታችን አይደለ? ነቢዩ ሰለላሁ ዐለይሂ ወሰለም ላይ ሲወርድ የነበረውን ወህይ ይዞ ሲመጣ የነበረው ማን ነው? ጅብሪል ነው። ባረከላሁ ፊኩም። ሚካኤል በምንና በምን የተመደበ መላኢካ ነው? በዝናብና በአዝርት። ምንበላው ያለ መብላት ደግሞ ስጋችን ሊንቀሳቀስ ስለማይችል። ሶስተኛስ በልተን ጠጥተን ከዛስ እዚህ ምድር ላይ ባላህ ሸሪዓ ኖረን ወይ እሱን አስተባብለን ለአማኝም ለከሃዲም ማሊኪ የውሚዲን የፍርዱ ቀን ባለቤት ነው። በቀንዱ የሚነፋ ማን አለ? አስራፊል አለ። ወኑፊኸ ፊ ሱር በቀንዱ በተነፋ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም እነዚህን ሶስት መላኢካዎች አስመልክቶ ለይል ሰላት በተነሱበት የሰላት መክፈቻቸው የለይሉ ምን ይመስል ነበረ? اللهم رب جبرائيل وميكائيل وإسرافيل فاطر السماوات والأرض أنت تحكم بين عبادك فيما كانوا فيه يختلفون اهدني لما اختلف فيه من الحق بإذنك إنك تهدي من تشاء إلى صراط مستقيم። ትርጉም اللهم አላህ ሆይ፣ رب جبرائيل የጅብሪል ጌታ ሆይ፣ وميكائيل የሚካኤል ጌታ ሆይ፣ وإسرافيل የኢስራፊል ጌታ ሆይ፣ فاطر السماوات والأرض የሰማይና የምድር ፈጣሪ የሆንከው ሆይ፣ أንተ تحكم አንተ እኮ ትፈርዳለህ፣ بين عبادك በባሪያዎችህ መሃል፣ فيما كانوا يختلفون ሲለያዩ በነበረው ጉዳይ እኮ ፍርድ የምትሰጠው አንተ ነህ። اهدني ምራኝ፣ لما اختلف فيه من الحق በተለያዩበት ጉዳይ ሐቋን መንገድ ምራኝ። إنك አንተ እኮ تهدي من تشاء የፈለግከውን ትመራለህ። በምንህ በእዝነትህ እኮ የፈለግከውን ወደ ሐቁ መንገድ ትመራለህ። فإذا نفخ في الصور በቀንዱ በተነፋ ጊዜ فلا أنصاب بينهم በመካከላቸው ዝምድና የለም። እዚህ ምድር ላይ ዛሬ ሰዎች እገሌ የሚባል ዘመድ አለኝ እሱ ካለን ሁሉ አለን አይደል የሚባል፣ ወይ ካለው ተጠጋ ወይ ካለው ተወለድ ነው አይደል የዚህ ዘመን ንግግሩ ጠቅላላ። ካለውም ብትወለድ ካለውም ብትጠጋ አይበጅህም። ያን ቀን ነፍስህ ብቻ ስትመዘን የሚቀጥለው አንቀጽ ላይ ይመጣል። አንተ ነህ በነፍስ ወከፍ የምትመዘነው። አባትህ አይመዘንልህ፣ እናትህ አትመዘንልህ። በል እንዲያው እናት እዚህ ምድር ላይ ከነፍሷ በላይ ማንን ትወዳለች? ልጆቿን ትወዳለች። ያን ቀንስ እናት ልጇን ትረሳለች። እናት እናት ብሎ አላህ የገለጻት ልጇን ትረሳዋለች። ብታየው ልጇ አይመስላትም። ህፃናት እዚህ ምድር ላይ የሚታወቁት ምን በመሆን ነው? ምንም አይነት ኃላፊነት የለባቸው። መጫወት፣ መብላት፣ መጠጣት። አላህ ምን አለ? የውመ የጅዐሉል ዊልዳነ ሺባ። ህፃኑን ልጅ የውመል ቂያማ እኮ ልክ ህፃን ልጅ ቂያማ ቀን ከደረሰ ምን ይሆናል? ጸጉሩ ጠቅላላ ይሸብታል። ሰው የሚያሸብተው ምንድን ነው? ድንጋጤና ሐሳብ ነው አይደል? ህፃን ልጅ የሚሸብትበት ቀን አለ። ስለዚህ ፈላ አንሷበ በይነሁም የውመኢዚን ወላ የተሳአሉን፣ ያን ቀንም እርስ በእርስ አይጠያየቁም። ያንተ ምን ሆነ? አረ እንደው የሆነ መላ በለኝ እስቲ የሆነ ስራ አበድረኝ፣ የለም። አላህ ምን አለ? ቀጠለና ፈመን ተቁለት መዋዚኑሁ አለ። ይኸው በነፍስ ወከፍ ነው አላልኳችሁ? ሚዛኑ ምን የሆነለት ሰው የሞላለት የከበደለት። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እናንተም ስራችሁም ይመዘናል አሉ። ሚዛን አለ። ሰውነታችንም በጠቅላላ አንድ፣ ስራዎቻችን በጠቅላላ ይመዘናል። ሰው በሚመዘንበት ቀን፣ ስራ በሚመዘንበት ቀን ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? አንድ ሐሰና ጎሎት ወደ እሳት መሄድ ሰው አለ። በሸሪዓችን መልካም ስራ ከስንት ነው የሚጀምረው ወንድሞቼ? ከ10 አይደለ? የጎደለው ሰውየው ስንት ነው ሲመዘን? አንድ። እሺ አንድ ሐሰና ከሚያስገኙ ነገሮች ውስጥ ምንድነው? ወንጀልን የተወሰው አይ ወንጀልን ትቷል በቃ አይጻፍለት ኸይር ወንጀልም አይጻፍበት አይደለም የሚባለው። ወንጀልን ለተወበት ራሱ ምን ይደረጋል? አንድ ሐሰና ይጻፍለታል። መልካምን ለሰራበት ከ10 ይጀምርና አላህ ቁጥር ስፍር የሌለው ምንዳ ይሰጣል። ስለዚህ ሚዛናችን ያሳስበን። ፈመን ተቁለት መዋዚኑሁ ሚዛኑ የከበደችለት ሰው ፈኡላኢከ እነዚህ ሚዛናቸው የከበደላቸው እኮ ሁሙል ሙፍሊሑን እነሱ እኮ ናቸው የሚፈልጉትን የሚያገኙት፣ ከሚጨንቃቸው ሁሉ የሚቆጠቡት፣ ነጃ የሚወጡት እኮ እነዚህ ሰዎች ናቸው። ሚዛናቸው የሞላላቸው ሰዎች። አላህ ሚዛናቸው ከሚሞላላቸው ሰዎች ያደርገን። ነቢዩ ሰለላሁ ዐለይሂ ወሰለም መልሰው ምን አሉ? በሌላ ዱዓ አላሁመ ሐሲብኒ ሂሳበን የሲራ፣ እኔን ስትመረምረኝ አሉት። ማንን ወንድሞቼ? ማንን ነው ያልኩት? አሁን ራሳቸውን ሲመረምራቸው ሹፍ፣ እኛን አይደለም እኮ። አላሁመ ሐሲብኒ እኔን ስትመረምረኝ ሂሳበን የሲራ ገር የሆነች ምርመራን መርምረኝ እንዳትይዘኝ አሉት። ምን የሚያዙበት ነገር አላቸው? እስቲ እሳቸው አልተረዳችሁኝም? ከፍርድ እኮ የሚያዝባቸው የለም። በል እንዲያው ሱና ሰርተው ነው አይደለም እግራቸው የፈነዳው? ለይል ሰግደው እኮ ነው እግራቸው የፈነዳው። ከመሆኑ ጋር እኔን ስትመረምረኝ እባክህ ገር የሆነ ምርመራ አታጠባብቅብኝ አሉት። የምርመራው ቀን የሚባል አለ ወንድሞቼ። ይሄን ሰጥቼ ምን ሰራህበት እየተባልን ከተጠየቅን እንተርፋለን ወንድሞቼ? አቅላችን እናሰራው። ከባድ ሩቅ የሆነ ዓለም አለ። ህፃን የሚያሸብት ቀን ማለት ነው። እናት ልጇ የምትረሳበት። አይሻ ረዲየላሁ አንሃ ነቢዩ ሰለላሁ ዐለይሂ ወሰለም ስለ ቂያማ ክስተት ሲናገሩ ምን ብለው? የሰው ልጆች ራቁታቸውን ሆነዋል። ምን ሆነው? ራቁታቸውን ሳይገረዙ በባዶ እግር ሆነው አላህ ፊት ቆመው ያላስተርጓሚ እያንዳንዳቸውን ያናግራቸዋል። ኢና ሊላሂ ወኢና ኢለይሂ ራጂዑን። የዚህን ቀን ክብደት አስመልክቶ ስለ ራቁት ሲያወሩ የአላህ መልእክተኛ፣ አይሸት ልጅ ነበረች እሳቸው ሲያገቧት፣ ሲሞቱ ራሱ እሳቸው 18 ዓመቷ ነበር። ምን ጠየቀች? በህይወት በነበሩ ጊዜ የአላህ መልእክተኛ ሆይ ሰለላሁ ዐለይሂ ወሰለም ያን ቀን ራቁታቸውን ሰዎች ሲሆኑ ወንድና ሴት አይተያዩም ወይ አለቻቸው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ጥያቄው ትክክለኛ ነው አይደለም? የአላህ መልእክተኛ ምን የሚል መልስ ሰጡ? ያን ቀን እኮ አይሸት ማንም ማንንም ዞር ብሎ አያየውም አሉ። አይደለም ወንድ የሴት ራቁት ላይ፣ አይደለም ሴት የወንድ ራቁት ልታይ ወንድሞቼ፣ ያን ቀን ይሄ ነገር ራሱ አይገባህም። አንዳንዴ ጭንቀት ሲበዛ ፊት ለፊትህ የሆነ ነገር ኖሮ ላንተ ይታያል እንዴ? አንተ ሌላ ቦታ እኮ ነው ያለው። ቅያማ የተባለውን ጉዳይ የአላህ መልእክተኛ ሰለላሁ ዐለይሂ አላሁ ሱብሓነሁ ወተዓላ ምን ሲል ገለጸው? ወአንዚርሁም አለ፣ አስጠንቅቃቸዋል። ስለምን ያስጠንቅቁ? የውመ ልዓዚፈቲ ኢዚል ቁሉቡ ለደል ሐናጂር። እዩት ወንድሞቼ፣ ልቤ የት ጋ ነው ያለው? ልብ በግራ ደረት በኩል ነው አይደለም ያለው? እየተማመን እንሂድ። ጉሮሮ የት ጋ ነው ያለው? ይኸው ከዚህ መጥቶ በመሃል ወርዶ የግራ ደረቴንና የቀኝ ደረቴን እኩል የሚከፍለው ቦታ ጉሮሮ ነው አይደለም? ከዛ የት ይሄዳል? ጨጓራ ድረስ አይደለም? አስጠንቅቃቸዋል አላህ። ከምን የተነሳ ልብ ቦታዋን ትስትና ከግራው መታ እንዲ ደንግጣ ማለት ነው። የቂያማ ቀን ትደነግጥና ከግራ ዘላ የት ትመጣለች? የጉሮሮ ቦታ ላይ ትመጣለች። ከዛ ወጥታ እዚህ ጋር ትመጣለች፣ ጉሮሮን ታንቃለች። ይህን ቀን አስጠንቅቃቸዋል። ወአንዚርሁም የውመ ልአዚፈቲ ኢዚል ቁሉቡ ለደል ሐናጂር። ይሄ ለእኛ ነው የተደገሰው። ላመኑ ሰዎች እኮ ለነ አቡበክር ለነ ዑመር እነዛ ጭንቀት ለገባቸው ኢነማ አሽኩ በቲ እያሉ ያለቅሳሉ። ስሞታዬን ጉዳይን ማቀርበው እኮ ለማን ነው? ለአላህ ነው። አምር ብን አልአስ የተባለው ሶሃባ ሞት አፋፍ ላይ ሆኖ ረዲየላሁ አንሁ ወደ ግድግዳ ዞሮ ያለቅሳል። ማን? አምር ኢብን አልአስ። ልጁ ነገረው። ምን ሲል? አባቴ ሆይ አለው፣ የአላህ መልእክተኛ እንዲህ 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 ብለው አላበሰሩህም? ምን ያስለቅስሃል አለው። አበስረውታል ልብ በል። ከዛ ስለ ታሪኩ ይናገር ጀመር። ምን ሲል? እስልምና ውስጥ ከመግባቴ በፊት እኔ ዘንድ እንደ ነቢዩ ሰለላሁ ዐለይሂ ወሰለም የተጠላ ሰው አልነበረም አለ። ባገኝ ልገላቸው እስክመኝ ድረስ አለ። በዛ ሁኔታዬ ሞቼ ቢሆን ኖሮ አለ የእሳት ለመሆኔ ጥርጥር የለውም አለ። አላህ እስልምናን ዋለልኝ አለ። እስልምና ውስጥ ከገባሁ በኋላ አለ በጣም ስለማፍራቸው ፊታቸው ምን ይመስላል ብላችሁ ብትጠይቁኝ አለ አምር ኢብን አልዓስ አላሁ አክበር። ግብፅ የምትባለውን አገር የከፈታት እሱ ነው። ኩፍር ላይ ነበሩ። ግብፅን የከፈተው ለዚህ ሁሉ ሚሊየን ሙስሊም ሰበብ የሆነው አምር ኢብን አልዓስ ከሰለምኩ ጀምሮ ስለማፍራቸው አለ፣ ግለጻቸው ምን ይመስላሉ ብባል ልገልጽላችሁ አልችልም። የፊታቸውን ሁኔታ ቀና ብያቸው አይቼ አላቅም አለ። በዛ ሁኔታ ላይ ብሞት ጀነትን እከጅል ነበር አለ። ተመልከቱ፣ ሶሃባዎቹ ከእሳቸው ጋር ሆነው ተዋግተው ራሳቸውን እንዲህ ያሉ የሰይፍ መመከቻ አድርገው እሳቸውን አላስነካ ብለው የጀነት የጀሃነም ጉዳይ ሲመጣ እንዲህ ይርበተበታሉ። አማኝ መገለጫው ይሄ ነው። ወላሂ ታዘቡት ነፍሳችሁ። ሳምንት ይሞላናል እጃችንን ሳናነሳ ምን ሳንል አላህ ሆይ የጀነት አድርገን ሳንል እንወጣለን፣ ከቤት እንበላለን ነው አይደለም? ማኪያቶ እንጠጣለን፣ ፖለቲካ ወሬ ወይ ስለ ኳስ እናወራለን። ማታ ይመጣል። ከመተኛታችን በፊት ዲሹን እየቀያየርን አይናችን እስኪጨፍን ድረስ የጧት የማታ ዚክራችንን ሳንል ድው አድርጎ ይወስደናል፣ እንተኛለን። ልክ ከብቶች እንቅልፍ ጥሏቸው ነው አይደለም የሚተኙት። እነሱ እኮ ተክሊፍ ስለሌለባቸው ዚክር አላለክም እንደ አንተ በጌ አንቺ ፍየል ዚክራቲም አይባሉም እኮ። እኛ ያለ ዚክር ህይወት አለን ወይ? ከዚክር ራቅን፣ ሸይጣን በላያችን ላይ ሆነ። ከዛስ ምን ላይ ወደቅን ወንድሞቼ? ነሱላህ ፈነሲየሁም፣ አላህን ረሱት። አላህ ምን አደረጋቸው? አላህን በመርሳታቸው ሰበብ ራሳቸው እንዲረሱ አደረጋቸው። ራሳችንን የረሳን ሰዎች ሆኑ። ስለ ጀነት ሰው ዱዓ ሳያረግ አመት ሲሞላው አያሳዝንም? ቁኑት ላይ ብቻ ልክ ተራዊህ ላይ اللهم أدخلنا الجنة بالسلام آمين بغير حساب آمين። ረመዳን ሲወጣ ስለ ጀነት ዱዓ ሳይደረግ አመት ይሞላዋል። ዋሸሁ ወንድሞቼ? እኛ ዘንድ የሚያሳስበን የጀነት የጀሃነም የቀብር ጉዳይ ነው እንዴ? አብዛኛዎቻችን አይደለም። ሰላቷም አሰጋገዷ እንዴት ናት? የግብር ይውጣ ምን ማለት ነው? የግብር ይውጣ ማለት መንግስት አፍንጫህን ይዞ ሰኔ 30 ሲሆን ታክሲ ይወስዳል አይወስድም? የምትከፍለው ደስ ብሎ ነው እንዴ? አይደለም። ማንም ሰው ታክስ መክፈል አይፈልግም። ደሞዝተኛ ከደሞዙ ላይ የ payroll ተብሎ ሲወሰድበት ግዴታ ሆኖበት ነው አይደለም የሚያወጣው። ዛሬም አብዛኛው ሰው ሰላት የሚሰግደው father ምን ይላል ይደብረዋል። እውነቴን ነው አይደለም? ሚስቴ በኋላ ብትቀውጠውስ? ሚስት እኮ ወንድ ልጅ ተነስ ስገድ ብላ እኮ የምትኮረኩረው ወንድ እኮ ወንዱ ነበር አልነበር? رجال لا تلهيهم تجارة የተባለላቸው እነማን? رجال አለ አላህ። ወንዶች እኮ አሉ አለ። ንግድ እኮ አላህን ከማስታወስ አታዘናጋቸውም የተባለላቸው ሰዎች ወንዶች ነበሩ። እነማ? ሶሃባዎች። ዛሬ ሚስት ሽምግልና ላይ ሰላቱንም አይሰግድም ብላ ወንድ ባሏን ትከሳለች። ወንድ ነበር አልነበረ? በቤተሰቡ ጉዳይ አላህ ምን ሲል ያዘዘው? وأمر أهلك بالصلاة واصطبر عليها لا نسألك رزقا። ቤተሰብህን በሰላት እዘዝ፣ አንተም ጽናባት። ሲሳይህን አንተ ልጆችህንም ሆነ ራስህ እንድታበላ አንጠይቅህም፣ እኛው እናበላሃለን የተባለበትን ጉዳይ ሚስት ሽምግልና ላይ ሰላት አይሰግድም ትላለች። ቶ ባልየው ሰላት አለመስገዱ ኒካሁ ላይ ምስክር ለመሆን የሚመጡት ሰዎች ሰላት ካልሰገዱ ኒካሁ ውድቅ ይሆናል። ለምስክርነት ሰላት መስገድ አለባቸው። ቶ ሰውየው ሰላት ማይሰግድ ሆኖ ኒካሁ ይወድቃል አይወድቅም? በዚህ ደረጃ ወርደን የምንነጋገርበት ዘመን ላይ ደርሰናል። فمن ثقلت موازينه فأولئك هم المفلحون። እነዚያ ሚዛናቸው የከበደላቸው ሰዎች እነሱ እኮ ስኬተኞቹ ናቸው። ومن خفت موازينه እነዚያ ሚዛኖቻቸው የጎደሉባቸው የቀለሉባቸው فأولئك እነሱ እኮ الذين خسروا የከሰሩት እኮ እነሱ ናቸው። وأنفسهم في جهنم ነፍሶቻቸውንም ጀሃነም ውስጥ ያገኙታል። ምን ሆነው? خالدون ዘላለም ዓለማቸውን ሊኖሩ። አማኞችም ምን አለ? جنات تجري تحتها الأنهار خالدين فيها። አማኞቹ ምን አላቸው? ጀነት ውስጥ በስሮቿ ፈሳሽ ወንዞች ያሉት ውስጥ ዘውታሪ ሲሆኑ ዘላለም ዓለማቸውን ይኖራሉ አለ። ከሃዲዎቹም ይኸው ምን ተሰጣቸው? الذين خسروا أنفسهم ነፍሶቻቸውን ያከሰሩ في جهنم خالدون ጀሃነም ውስጥ ዘላለም ዓለማቸውን ይኖራሉ። ምን አይነት አኗኗር ነው ወንድሞቼ? ተውት። ምግብ ሲያምራቸው ይቀር። አስሓብ አልአዕራፍን አላህ ሲመክር ምን አለ? ሱብሓነላህ፣ እንደ ቁርአን መካሪ ያለ ስለሚተዋወቁ የጀነትና የጀሃነም ሰዎች፣ የጀሃነም ሰዎቹ ምን ይሏቸዋል ለጀነት ሰዎች? እባካችሁ ጌታችሁ ከሰጣችሁ እስቲ ለአንዲት ቀን የምትሆን ምግብ ስጡን ይሏቸዋል። የአማኞቹ መልስ ምን ይሆናል? ኢነላሃ ሐረመሁማ አለል ካፊሪን። ምግቡን ነው ወንድሜ፣ የአላህን ፊት እንዳይመስልህ። አላህንማ አያዩትም። ከዚህ በላይ ምን ቅጣት አለ? ምግቡን የጀነትን ምግብ ሲያምርህ ይቅር ስትባል ምን ይሰማሃል ወንድሜ? ምክንያቱም ጀሃነም ውስጥ ምግብ ማለት መግል ነው። ምግብ ማለት ትኩስ ውሃ ነው። አንድ ቀን እንኳን እባካችሁ ጌታችሁ ከሰጣችሁ እስቲ አንድ ቀን ስጡን ይሏቸዋል። የጀነት ሰዎች ምን ይሏቸዋል? ኢነላሃ አላህ እኮ ሐረመሁማ እርም አድርጓታል እኮ አለል ካፊሪን በከሃዲያን ላይ እኮ የጀነትን ምግብ አበደን እርም አድርጓታል፣ ልትበሏት አትችሉም። ይሄው ምግባቸውና ቅጣታቸው ምን ይመስላል? አላህ ከክህደት እኛንም ዝርያዎቻችንን የሚጠብቀን። ተልፈሑ ውጁሃሁም ፊቶቻቸው እኮ አናር እሳት መታ ትገሸልጣቸዋለች። ፊቱን ሙልጭ አርጎ ሲወስደው ምን ይቀራል? ወሁም ፊሃ ካሊሁን እነሱ ዘውታሪ ሲሆኑ ከንፈራቸው ደርቆ ይቀራል አለ። በሌላ አያ አላህ ምን አለ? ኩለማ ነዲጀት ጁሉዱሁም በደልናሁም ጁሉደን ገይረሃ ሊየዘውቁ አልዓዛብ። አላህ ከእሳት ይጠብቀን። አንድ ጊዜ እሳቱ በልቷቸው ሲጨርስ አለ አላህ፣ ስጋ ይበላል አይበላም? ወንድሞቼ እሳት እኮ ሲበላው ምን ይሆናል? ስጋው ይራገፍና አጥንቱ ይቀራል አይደል? አፈርም ይብላው አጥንት የሚቀር ነገር ነው አይደለ? አላህ ምን አለ? ስጋቸው ሲራገፍ አለ ድጋሚ ሌላ ስጋ አዲስ ስጋ እንቀባቸዋለን አለ። ለምንድን ነው አዲስ ስጋ የሚቀባቸው? ምክንያቱን ተናገረ። ሊየዙቁ العذاب አለ፣ እሳቷን ያጣጥሟት ቅጣቷ በደንብ ትገባቸው ዘንድ አለ። እስከ መቼ በሉኛ ወንድሞቼ? ኻሊዲነ ፊሃ መቼም ቢሆን የማይቆም ቅጣት በቃ እንደው ለአንድ ቀን ይቁምላቸው፣ እንደው ዛሬ የረፍት ቀናቸው ይሁን አይባል። የሚያጅበው ግን ምን ያህል ዘመን በሰሩት ወንጀል ስትል እንመጣበታለን። እኔ አላህ ምን አለ? አለም ተኩን አያቲ ቱትላ አለይኩም ፈኩንቱም ቢሃ ቱከዚቡን፣ አንቀጾቼ በእናንተ መካከል የሚነበቡ አልነበሩምን? እናንተ ስታስተባብሉ አልነበሩምን? ይላቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም አፍደሉል ኸልቅ ምን ሲሏቸው ነው የነበሩት? አምሳያ ሊኖር አይችልም አይደል? በምድር ላይ አነ ሰይዱ ወለዲ አደም አሉ። ከአደም ልጆች እኮ ቁንጯቸው፣ መሪያቸው፣ ምርጣቸው እኔ ነኝ አሉ። እሳቸው ዳዕዋ እያደረጉ ምን አሏቸው? ሻዕር። ሻዕር ማለት ምን ማለት ነው? ገጣሚ። መጅኑን አሏቸው፣ እብድ። እብድ ሊገጥም ይችላል ወንድሞቼ። እብደታቸውን እየው፣ እብደታቸውን ለካው በሐቅ ሚዛን። እብድ የሆነ ሰው ግጥም ሐርኮ ሰካክቶ ማምጣት ይችላል? አይችልም። ዳዕዋውን ላለመቀበል ማለት ነው። እናት አባቶቻችንን የሚሳደብ ይሄ መጥፎ ሰው ይሄ እንደዚህ ሲል አላህ ረበል ዓለሚን መልስ ሰጠላቸው። ኑን ወልቀለሚ ወማ የስጡሩን ማ አንተ ቢኒዕመቲ ረቢከ ቢመጅኑን፣ በጌታህ ጸጋ አንተ እኮ እብድ አይደለህም አለ። ስለ አኽላቃቸው መጥፎ ስም አላነሱ። አላህ አሁንም መልስ ሲሰጥ ምን አለ? ወኢነከ አንተ እኮ ለዓላ ኹሉቂን ዐዚም በተላቀ ስነ ምግባር ላይ ነው ያለኸው። አላህ ምን አለ? አለም ተኩን አያቲ ቱትላ የኔ አንቀጾች በእናንተ መካከል የሚነበቡ አልነበሩምን? ፈኩንቱም ቢሃ ቱከዚቡን እናንተ የምታስተባብሏቸው የነበሩ። ቃሉ ይላሉ እነሱ በተራቸው ረበና ጌታችን ሆይ እሳት ገብተው እኮ ነው። ገለበት ዐለይና ሽቅወቱና ወኩና ቀውመን ዷሊን በእኛ ላይ መናጢነታችን እኮ አሸንፋን ነው፣ ጥፋታችን ጥመታችን ብሳብን ነው፣ ጠማማዎችም ህዝቦች ነበርን ይላሉ። አመኑ ጥፋታቸው። ምን ፈለጉ? ረበና ጌታችን ሆይ አኽሪጅና አስወጣን ከእሳት አሉ። ሚንሃ ከሷ ከጀሃነም አስወጣን። ፈኢን ዑድና ወደዚች ምድር መልሰህ ብትልከን፣ ወደ ምኗ ምድር? ወደ ስራዋ ምድር መልሰህ ብትልከን ፈኢና ዛሊሙን ከዛ እዚህ ምድር መተን ባዘዝከን አሁን ባየነው ደግሞ በትክክሉ አማኞች ሆነን መመለስ ካልቻልን በእርግጥ በዳዮች ነን አሉ። ሊሆን ይችላል። የስራው ዘመን አንድ ነበር፣ እሱም ዱንያ ነው። ቃለ እኽሰኡ ፊሃ ወላ ቱከሊሙን አላህም ወራዶች ሆናችሁ በውስጧ እርጉ ይላቸዋል። የት? ጀሃነም። ለአንድ ቀን እኮ የምንቀመጥባት ቦታ አይደለችም እኮ። አላህ ከእሳት ከነዘር ማንዘሮቻችን ይጠብቀን። አታናግሩኝም ይላቸዋል። ሹፍ አላህ አታናግረኝ ካለ ምን ትፈልጋለህ? ከዚህ በላይ ቅጣት አለ?
አላህ እኮ እንዲሁ አዛኝ ነው። ልብ በል፣ የተውሂድ ሰው ሁን እንጂ ከነ ጉድለት እቺን ምሬልሃለሁ፣ እቺን አድርጌልሃለሁ የሚል ነው። ክህደት ካለስ መሃል ላይ ክህደት ስራዎችን ሁሉ ይደመስሳቸው የለ? የፈለገ ቢያወሩት ቢለምኑት አታናግሩኝ ብሎ ዘጋባቸው። إنه كان فريق من عبادي يقولون ربنا آمنا فاغفر لنا وارحمنا وأنت خير الراحمين። ከባሪያዎቼም ውስጥ እኮ ነበሩ አለ። ስለ አማኞቹ ሊናገር ነው። ربنا ጌታችን ሆይ፣ آمنا እኛ አምነናል፣ فاغفر لنا ማረን፣ وارحمنا እዘንልን፣ وأنت خير الراحمين አንተ ከአዛኞች ሁሉ በላጭ እኮ አዛኝ ነህ የሚሉ ነበሩ አለ። እነማን ናቸው እነዚህ? የተውሂድ ሰዎች ማለት ነው። አላህ ምን አለ? ወደ ከሃዲዎቹ ተመለሰና ፈተኸዝቱሙሁም ሲኽርየን በእነዚህ በአማኝ ባሪያዎቼ እኮ ስታሾፉ ነበር አላቸው። የኑህ ህዝቦችን ካስታወሳችሁ ለኑህ ላለማመን ምን አሉት? አኑእሚኑ ለከ ወተበዐከ ልአርዘሉን። ሱብሃንአላህ፣ ልተርጉምላችሁና እናንተው ራሱ ታዘቧቸው። ልናምን ልትፈልጋለህ? አንተን እኮ የሚከተሉህ ወራዶች ናቸው አሉት። እንደዚህ በአይን ቂጣቸው እያዩአቸው ምን አመጣው አሁን? የእሱ ተከታዮች ድሆች ይሁኑ ሰው ዘንድ ቦታ የሌላቸው ይሁኑ የያዘው ሀቅ ከሆነ መከተል እንጂ የሚጠበቅባቸው። ኑህ ምን አላቸው? መርከቧን እየሰራ እያሾፉበት ሲያልፉ ዛሬ እንደምታሾፉብን ምናሾፍባችሁ ቀን ይመጣል አለ። ይሄው አላህ ያን ክስተት አስመልክቶ ምን አለ? ፈተኸዝቱሙሁም ሲኽርየን ማላገጫ ማሾፊያ አድርጋችሁ አማኞቹን አልያዛችሁ ምን አላቸው? የትኞቹን? ከዚህ አንቀጽ በፊት የተጠቀሱትን። ሐታ አንሰውኩም ዚክሪ እኔን ማውሳት እስኪያስረሳችሁ ድረስ። እንግዲህ አላህን ማውሳት ምን የሚያስረሳን ነገር አለ? ሌላ የተሻለ አላህን ማውሳት ካልሆነ በቀር። ለምሳሌ ረመዳን ወር መጣ። በረመዳን ወር ግብረ ስጋ ግንኙነት ማድረግን ሰውየው ከሚስቱ ጋር ግብረ ስጋ ግንኙነት ማድረግ ራሱን ችሎ አላህን ማምለክ ነው አይደለም? በሐላሉ ማለት ነው። ይሄን ምን አስረሳው? የቀኑ ክፍለ ጊዜማ ይጾምበት ተብሏል። የተሻለ አምልኮ አስረሳው አላስረሳው? እነዚህን እኮ አላህን ከማውሳት እኮ የረሱት ምን በማድረግ ነው? አማኞቹ ላይ በማሾፍ፣ ነቢዩ ሙሐመድ ላይ በማሾፍ ሰለላሁ ዐለይሂ ወሰለም። ከማሾፍ አልፈው አልበቃ ብሏቸው ለመግደል ሁሉ እስከ መሞከር ድረስ በፎጣ ታንቀው ነበረ ሊገደሉ ማለት ነው። ያስጣላቸው ማን ነው? አቡበክር ስዲቅ ነው ያስጣላቸው። ከመሆኑ ጋር አላህ ዛሬ ያነሳባቸው ለከሃዲዎቹ ወኩንቱም ሚንሁ ተድሐኩን እናንተ እኮ በአማኞችም ላይ ትስቁባቸው ነበር አላቸው። ከዚህ የበለጠ ቅጣት ምን አለ? ሲቀጣቸው እኮ ነው ከጀሃነም እንደማይወጡ፣ ከዛ ደግሞ ሰበብ እየጨመረላቸው ነው። እናንተ እኮ ስትባል አሁን ቅጣትህ ይብሳል አይብስም? ጸጸትህ ይብሳል አይብስም? ምን ነው ባላረኩ እንዲሉ ነው። አላህ ምን አለ? ኢኒ ጀዘይቱሁም اليوم ቢማ ሰበሩ፣ እኔ እኮ ለነዚህ ለአማኞች እኮ እናንተ ዱንያ ላይ ብትስቁባቸው ዛሬ እኮ ከፈልኳቸው አለ። በምን ሰበብ ከፈላቸው? ቢማ ሰበሩ በታገሱት ምክንያት። ዱንያ ላይ ታግሰዋል ነበር ባላህ አምልኮ ላይ። አንሁም ሁሙል ፋኢዙን እነሱ እኮ ከስኬተኛ ህዝቦች ውስጥ ነበሩ አለ። ቃለ አሁን ሊጠይቃቸው ነው ከሃዲዎቹ። ከም ለቢስቱም ፊል አርዲ አደደ ሲኒን አላቸው። በምድር ውስጥ ከዓመታት ቁጥሮች ውስጥ ስንቶቹን ነው የቆያችሁት አላቸው። ከሃዲዎቹ ከሚኖሩበት ጀሃነም አኳያ አዩት አይደል እሳትን። አሁን የነሱ መልስ ስሙ። 70 ዓመት በአመፀኝነት ሊኖሩ ይችላሉ፣ 50 ዓመት ሊኖሩ ይችላሉ። ይሄ ሁሉ ይጠፋባቸውና ምን ይላሉ? ቃሉ ለቢትና የውመን አው ባዕደ የውሚን ፈስአሊል ዓዲን ብለው መልስ ይሰጣሉ። አንድ ቀንን ወይንም ከፊል ቀንን ቆየን፣ ቆጣሪዎቹን ጠይቅ ይሉታል አላህን። የቀን አቆጣጠር የሚያውቁትን እስቲ አንተ እነሱን ጠይቃቸው፣ እንደኛ ግን ይሉታል አንድ ቀን ወይም አንድ ቀን ያልሞላ ነው የቆየ ነው ይሉታል። እሳቱን እኮ ስላዩ ነው። ቅጣቱን ሲያዩ እሳት ከመግባት በፊት አላህ ከተቆጣብህ ከዚህ በላይ ቁጣ አለ? እሳት እኮ መቅጫው ናት። የእሳቱ ባለቤት ከተቆጣብህ ምን አለ ወንድሜ? እሺ ጀነት አልገባህም እንባል፣ ይደርሳል የጀነቱ። እዚህ ምድር ላይ ከወደደህ ምን ትፈልጋለህ? እንደ ነብዩ ሰለላሁ ዐለይሂ ወሰለም እንደ ነብያት መከራ ይቀመሳለህ? የለም። ምን አሉ? መከራ እኮ የሚበረታው መልካም መልካም የሆኑት ላይ ነው፣ ነብያት ላይ ደግሞ ይበልጥ ይበረታል አሉ። ነብያቱ ግን ምንድነው እዚህ ምድር ላይ በትዕግስት እንዲኖሩ ያደርጋቸው? ውዴታውን አቀመሳቸው። ድህነቱ ድህነት አይመስላቸው። ልጅ ቢሞትባቸው ያጡትን ቢያጡ ኢና ሊላህ ወኢና ኢለይሂ ራጂዑን እያሉ ሱብሃንአላህ እያሉ እያመለኩት ይኖራሉ። እንቀጥል። አላህ ምን አለ? እቺን አያ በደንብ እንያዛት ሁሌ። አፈሐሲብቱም ምክር ነው ለኛ። አሰባችሁን? ገመታችሁን? አነማ ኸለቅናኩም እኛ ፈጠርናችሁን? አባተን እንዲሁ።
ዝም ብለን ለዛዛታ ለተራ ነገር ፈጠርናችሁ ብላችሁ ታስባላችሁን አለ። ወአነኩም እቺ ናት መስመሯ የምትሰመርባት። እናንተ እኮ ኢለይና ላ ቱርጃዑን ወደኛ ማትመለሱ መስሎ ታሰባችሁን አለ። እመለሳለሁ ያለ ሰው እያንዳንዱ ተግባሩን ያሳምራል። አላህ ምን አለ? ፈመን ካነ የርጁ ሊቃአ ረቢሂ ፈልያዕመል አመለን ሷሊሃ ወላ ዩሽሪክ ቢዒባደቲ ረቢሂ አሐዳ። ትርጉም ፈመን ካነ የሆነ ሰው የርጁ ሚከጅል የሆነ ሰው ሊቃአ ረቢሂ ጌታዬን እኮ ከለታት በአንድ ቀን ሞቼ ከዛ ተቀስቅሼ ላገኘው ነው። ወላሂ እኛ መልካም ሰዎች ከሆን፣ መልካም ሰው ማለት ወንጀል ማይሰራ ማለት አይደለም። ሲሰራም ቶሎ ተውበት የሚያደርግ ብቻ እቺ ተውሂድ የምትባለዋ ትልቋን ቁም ነገር ይዞ ሱናን ይዞ ያቅሙን ሚጥር፣ ያቅሙን ነው ያልኩት፣ ልብ በል። አላህ ከሚፈልገው እኩል እኮ እየሰራን አይደለም። የታዘዝነውን ያህል እየሰራን አይደለም። ሚኒማሙን ይዘን እንገናኝ። ምን አሉ የአላህ መልእክተኛ? ነጅዋ የምትባል ነገር አላህ አለችው አሉ። ምንድናት ነጅዋ? ባሪያውን እቅፉ ውስጥ ያስገባዋል አሉ። ኸልቅ ተሰብስቦ ከመጀመሪያ እስከ መጨረሻ ያሉትን አላህ ምድርን ልሙጥ ያደርጋትና ሁሉንም ይሰበስባቸዋል አሉ። ባሪያው ምን ያደርገዋል? እቅፉ ውስጥ ያስገባና ያ ሁሉ ሰው እያለ የእሱ ወንጀል ሲነገር አይታወቅበትም። አላህ ምን ይለዋል? አንተ ይሄን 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 አልሰራህም ይለዋል። ሰርቻለሁ ይለዋል። ይደግምለታል። ይሄን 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 አልሰራህም ይለዋል። ሰርቻለሁ ይለዋል። ይደነግጣል። አለቀልኝ ብሎ ረበል ዓለሚን ያ አዛኙ ምን ይለዋል? ዱንያ ላይ ያለ ሸፍኜልህ ነበር፣ ዛሬም ሸፍኜልሃለሁ ይለዋል። ሚሊዮኖችም አልሰሙትም። የአላህን ንግግር ማን ነው የማይሰማው? የፈለገበት እኮ ይደርሳል አይደል? የአላህ ንግግር ሆን ብሎ ግን ሲሰትርለት እንዲህ ነው ጌታ ነው ያለን። ለማን ነው ግን ይሄ የሚሰራው? ቶሎ ለተመለሱ ሰዎች። ሞቼ ተቀስቅሼ እኮ አላህ ፊት እቆማለሁ ማለት አንተ ዛሬ እኮ አረ ሰውዬ ኮማንደር እኮ ከባድ ነው። ፖሊስ ስናይ የምንደነግጥ ሰዎች አይደለም እንዴ? ያውም አብዛኛዎቹ ካፊሮች ናቸው እኮ። እነሱን ስናይ የምንደነግጥ የዓለማቱን ጌታ ስናይ ምን ልንሆን እንችላለን ነው ጥያቄ። ድንጋጤው ምን ያደርገን ይሆን? ስለዚህ ለዛች ቀን እንዘጋጅ። አላህ ምን አለ? አፈሐሲብቱም አነማ ኸለቅናኩም አበተን ወአነኩም ኢለይና ላ ቱርጃኡን። እኛ ለተራ ነገር ለዛዛታ የፈጠርናችሁ መስሎ ተሰማችሁን? ወደኛ መልሳችሁ ማትቀሰቀሱ መሰላችሁን? ፈተዓላ አላህ፣ ጥራቻ እኮ ለአላህ ነው። አላህ እኮ ከፍ አለ፣ የበላይ ሆነ። አልመሊኩል ሐቅ እውነተኛው ንጉስ፣ ላ ኢላሃ ኢላሁ ከእርሱ በቀር በሐቅ የሚመለክ አምላክ የለም። ረቡል አርሺል ከሪም የተዋበው የአርሽ ጌታ ባለቤት እኮ ነው። ወመን የድዑ የሚጣራ ሰው ማአላሂ ከአላህ ጋር ኢላሃን አኸር ከአላህ ሌላ ያለን ሌላን አማልክት የሚጠራ ሰው እኮ በብቸኝነት ሊለመን ሊመለክ የሚገባው እሱ ብቻ ነውና ከሱ ውጭ ያለን ሌላ አካል የሚጠራ ሰው እኮ ላ ቡርሃነ ለሁ ቢህ በዚህ ላይ ደግሞ ምንም አይነት ማስረጃ የሌለው ማስረጃ ሊኖረው አይችልምና፣ ምክንያቱም አላህ ብቸኛ ነው አይደል? ላ ሸሪከ ለሁ ለሱ አጋር የለውምና። ፈኢነማ ሒሳቡሁ ዒንደ ረቢህ አለ አላህ። ሂሳቡን እኮ የሚሰጠው አላህ ነው። ምርመራው በአላህ ዘንድ ብቻ ነው። አላህ ምን የሚል መልስ ሰጠ? ኢነሁ እነሆ ነገሩ ላ ዩፍሊሑል ካፊሩን ከአላህ ውጭ የሚጣሩ ሰዎች ከሃዲዎች ናቸውና ከሃዲዎች መቼም ነፃ አይወጡም አለ። እነማን? አሁን ከላይ ያሳለፍናቸው ሰዎች። አላህ ምን አለ? አንቀጿን ሲጨርሳት እኛም በዚህ ትምህርታችንን በአላህ ፍቃድ እናቆማለን። ወቁል በል አንተ ነቢያችን ሆይ አለ፣ ረቢ ጌታዬ ሆይ እግፊር ማር፣ ወርሐም እዘን፣ ወአንተ አንተ እኮ ኸይሩ ራሂሚን ከአዛኞች ሁሉ በላጫቸው አዛኝ እኮ አንተ ነህ በል ተባሉ። ስለዚህ እኛም ዱዓችን ላይ ምን እንበል? ረቢ እግፊር ወርሐም ወአንተ ኸይሩ ራሂሚን። አላህ መጨረሻችንን ያሳምርልን። አገራችንን ሰላም ያርግልን። አላህ ሀገራችንን ሰላም ያደርግልን። አላህ ሀገራችንን ሰላም ያደርግልን። ለተውሂድ የሚሆን ቀን አላህ ያምጣ። ተውሂድ የበላይ ሆኖ ሱና የበላይ ሆኖ ሽርክና ቢድዓ ዘረኝነት ተዋርደው ምና አላህ ያድርገን። እርስ በርስ ምንከባበር ምንተዛዘን አላህ ያድርገን። ሱብሃን።